ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።
ትርታ 97.6 ኤፍኤም ትርታ ቁርስ መሰናዶ ነው በማድመጥ ላይ የምትገኙት ውድ አድማጮቻችን። አሁን ደግሞ የሰዓቱን የሀገር ውስጥና የባህር ማዶ ዋና ዋና ዜናዎች ወደ እናንተ እናደርሳለን።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ብሔራዊ ድሉን ላከበረውና ብሔራዊ ጀግኖችን ላመሰገነው የከተማዋ ነዋሪ ምስጋና አቅርበዋል። ከንቲባዋ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ የመቻል ማሳያ፣ የአይቀሬው ብልጽግናችን ማረጋገጫ ብሔራዊ ምልክት ነውም ብለዋል። በከፍተኛ የሀገር ፍቅር ስሜትና ድል አድራጊነት ወደ አደባባይ በመትመም ደስታውን ለገለጸው፣ ብሔራዊ ድሉን ላከበረውና ብሔራዊ ጀግኖቹን ላመሰገነው የአዲስ አበባ ነዋሪ በሙሉ ምስጋናዬን አቀርባለሁም ነው ያሉት።
የመዲናዋ ነዋሪ የሌሊት ቁርና ከባድ ዶፍ ዝናብ ሳይበግረው የዘመናት የትውልዶች ትግል ውጤት የሆነውን ድል በጋራ አክብሯል ሲሉም አብራርተዋል። ለዚህ ድል ከነበራችሁ ደጀንነት አንጻር ይገባችኋል ያሉት ከንቲባዋ ይህ ድል የኢትዮጵያ የመቻል ማሳያ፣ የአይቀሬው ብልጽግናችን ማረጋገጫ ብሔራዊ ምልክት ነው ማለታቸውን የከተማ አስተዳደሩ ኮሚኒኬሽን ገልጸዋል። የከተማችን ነዋሪዎች ከመቀነቱ ፈቶ ካለው ቆርሶ የኑዛዜው አካል አድርጎ በብዙ ዓለም አቀፍ ጫና ውስጥ በደምና አጥንት መስዋዕትነት በመገንባት ለፍጻሜ እንዲበቃ ያደረጉትን የህዳሴ ግድብ ድል በታላቅ ድምቀት አክብሯል ሲሉም ነው የገለጹት። በመርሃ ግብሩ ፕሬዝዳንት ታዬ አጽቀሥላሴ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ሌሎች ከፍተኛ የመንግስት የሥራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የዲፕሎማሲው ማህበረሰብ መገኘታቸውንም አውስተዋል።
የ2018 የትምህርት ዘመን የመማር ማስተማር ስራ በዛሬው ዕለት ይጀመራል። በ2018 የትምህርት ዘመን ተማሪዎችን የተሻለ ውጤታማና በስነ ምግባር የታነጹ ለማድረግ የሚያስችሉ በርካታ ስራዎች መከናወናቸውን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ገለጹ። የቢሮ ኃላፊው ዘላለም ሙላቱ እንደገለጹት በአዲሱ የትምህርት ዘመን የተሻለ ትምህርትና ትውልድ ለመፍጠር በርካታ ስራዎች ተሰርተዋል።
በ2017 የመማር ማስተማር ሂደትን የተሳለጠ ለማድረግ የመማሪያ አካባቢዎችን የተመቻቹ ማድረግ ብሎም የትምህርት ቤቶች እድሳት ለተማሪዎችና ለመምህራን ምቹ እንዲሆኑ ለማድረግ ሲሰራ መቆየቱን ተናግረዋል። በአዲሱ የትምህርት ዘመን ተማሪዎች ከመቼውም ጊዜ በላይ የተሻለ ውጤትና ስነ ምግባር እንዲኖራቸው ለማድረግ አሰራር ተቀምጦ ወደ ተግባር መገባቱን ገልጸዋል። ለዚህም የባለድርሻ አካላት ቅንጅታዊ አሰራሮች እንዲጎለብቱና የተማሪዎችና መምህራን ተሳትፎ እንዲያድግ የማድረግ ተግባር ተጠናክሮ ይሰራል ብለዋል።
ለትምህርት ዘመኑ የተማሪዎች የትምህርት ቁሳቁሶች፣ ዩኒፎርምና የምገባ እንዲሁም ሌሎች አስፈላጊ ዝግጅቶች መጠናቀቃቸውንም ተናግረዋል። ኃላፊው አክለውም በትምህርት ዘመኑ ተማሪዎች ላይ በማህበራዊ ሚዲያዎች የሚደርሰውን ተጽዕኖ ለመቀነስ በትኩረት ይሰራልን ብለዋል። ለዚህም የሃይማኖት አባቶች፣ የጸጥታ ተቋማት፣ የሚዲያ ባለሙያዎችና የሚመለከታቸው አካላት የድርሻቸውን ሊወጡ እንደሚገባም አስገንዝበዋል። ወላጆችና የትምህርቱ ማህበረሰብ የተማሪዎችን የትምህርት ሁኔታ በመከታተል የመማር ማስተማር ሂደቱ ላይ በቂ የሆነ ተሳትፎ ሊያደርጉ ይገባልን ብለዋል። በአዲስ አበባ ከተማ አስተዳደር ደረጃ የዘንድሮውን የ2018 ትምህርት ዘመን ዛሬ መስከረም 5 ቀን 2018 ዓ.ም ይጀመራል። ወደ ውጭ ወዳገኘናቸው ዜናዎች እናልፋለን። ሞሮኮ የ5.6 ቢሊዮን ዶላር ኢንቨስትመንት ስምምነት ተፈራረመች። ስምምነቱ በአፍሪካ በአይነቱ ቀዳሚ የሆነውን የባትሪ ማምረቻ ፋብሪካ ለመገንባት የሚያስችል እንደሆነም ተገልጿል። በሀገሪቱ ሰሜን ምዕራባዊ ከተማ ኬኒትራ የሚገነባው ፋብሪካ እንደ አውሮፓውያን አቆጣጠር በ2026 ሶስተኛው ሩብ ዓመት ግንባታው የሚጀመር ሲሆን ከ17 ሺህ በላይ ለሚሆኑ ሰዎች የስራ ዕድል እንደሚፈጥርም ተነግሯል። ስምምነቱ የአፍሪካና ቻይናን ትብብር ወደ ላቀ ከፍታ እንደሚያሸጋግረው ተዘግቧል።
በመጨረሻም ኔፓል አዲስ ሴት ጠቅላይ ሚኒስትር ሰየመች። ሀገሪቱ በወጣቶች በተቀሰቀሰ አመፅ ተከትሎ የሀገሪቱ መሪ የነበሩት ካዱጋ ፓራሳድ ኦይል ከስልጣን መነሳታቸውን ተከትሎ ነው አዲስ መሪ የተሾመው። አዲስ የተሾሙት ጠቅላይ ሚኒስትር ሱሺላ ካርኪ የተሰኙ የ73 ዓመት የዕድሜ ባለጸጋ ሲሆኑ ለቀጣዮቹ 6 ወራትም ሀገሪቱን እንደሚመሩ ተነግሯል። ሱሺላ ካርኪ ከዚህ ቀደም በሀገሪቱ የፍትህ ሚኒስቴር ውስጥ ያገለገሉ ሲሆን ጠቅላይ ሚኒስትር በመሆን ሲሰየሙ የመጀመሪያዋ ሴት እንደሚያደርጋቸው የዘገበው ፍራንስ 24 ነው።
አሁን ደግሞ የ2 ሰዓት ዜና ከሀገር ውስጥና ከውጭ ወዳገኘናቸው ዜናዎች እናልፋለን። የሀገር ውስጥ ዜናዎችን ቀዳሚ እናደርጋለን። እስከ ዛሬ ቀን 6 ሰዓት ድረስ የተማሪዎች ውጤት እንደሚለቀቅ ተገልጿል። በ2017 የትምህርት ዘመን የተሰጠው የ12ኛ ክፍል መልቀቂያ ፈተና ውጤትን በተመለከተ የትምህርት ሚኒስትሩ ብርሃኑ ነጋ መግለጫ ሰጥተዋል። ፕሮፌሰር ብርሃኑ ነጋ እንዳሉት በ2017 ፈተና ከወሰዱ 585,882 ተማሪዎች መካከል 48,929 ተማሪዎች 50% በላይ አምጥተዋል። ባለፈው ዓመት 5.4% ተማሪዎች ማለፋቸውን አስታውሰው ዘንድሮ 8.4% ማለፋቸውን ተናግረዋል።
ከ50% በላይ ያመጡ ተማሪዎች በተፈጥሮ ሳይንስ 11.4% እንዲሁም በማህበራዊ ሳይንስ 5.2% መሆኑን ተናግረዋል። በተፈጥሮ ሳይንስ ወንድ ከ600 ከፍተኛ ውጤት 591 ሲሆን ከሴት 579 መሆኑን ገልጸዋል። በማህበራዊ ሳይንስ ከ600 ከፍተኛ በወንድ 562 በሴት 548 መሆኑን ተናግረዋል። ዘንድሮ 1249 ትምህርት ቤቶች ምንም ተማሪ ያላሳለፉ ሲሆን 50 ትምህርት ቤቶች ደግሞ 100% ያሳለፉ መሆናቸውን ገልጸዋል። ትልቁ ውጤት የመጣው ከአዳሪ ትምህርት ቤቶች አማካይ ውጤት 71% መሆኑን ጠቁመው ዝቅተኛ የመጣው ደግሞ በማታ ትምህርት ተማሪዎች መሆኑን ተናግረዋል።
2384 ተማሪዎች ከ500 በላይ ያመጡ መሆናቸውንም ገልጸዋል። በዘንድሮ ዓመት remedial ፕሮግራም እንደሚኖር ገልጸው ከባለፈው ዓመት ውጤቱን ከፍ በማድረግ እንደሚሰጥ ነው የተናገሩት። በትምህርት ዘመኑ ለተማሪዎች ውጤት መሻሻል፣ የትምህርት ስርዓቱን ስብራት ለማከም እየተደረጉ ያሉ የሪፎርም ስራዎችና በፈተና አስተዳደር ስርዓቱ ላይ የተተገበረው ሪፎርም አስተዋጽኦ እንዳለውም አንስተዋል። የፈተናና አስተዳደር ስርዓቱን ከኩረጃና ማጭበርበር ነጻ ለማድረግ የተጀመረው ስራ ውጤት ያስገኘ መሆኑን አንስተው ባለፈው ዓመት 379 ተማሪዎች ሲያጭበረብሩ መገኘታቸውን አስታውሰዋል። ውጤቱ የሚለቀቅበትን ዕለት አስመልክቶ ትርታ ላቀረበው ጥያቄም ውጤቱ ዛሬ እኩለ ቀን 6 ሰዓት ላይ ይፋ ይደረጋል ሲሉም ምላሽ ሰጥተዋል።
በሞተር ኃይል የሚንቀሳቀሱ ጀልባዎች ከቀረጥና ከታክስ ነጻ ሆነው ወደ ሀገር ውስጥ እንዲገቡ መፈቀዱን የገንዘብ ሚኒስትር አህመድ ሺዴ ገለጹ። በሞተር ኃይል የሚንቀሳቀሱ ጀልባዎች ከቀረጥና ከታክስ ነጻ ሆነው እንዲገቡ መፈቀዱን አስመልክቶ የገንዘብ ሚኒስትር አህመድ ሺዴ ጋዜጣዊ መግለጫ ሰጥተዋል። በዚህም በመጪው የአንድ ዓመት ጊዜ ውስጥ የሞተር ጀልባዎችን ከቀረጥና ታክስ ነጻ ወደ ሀገር ማስገባት መፈቀዱን አረጋግጠዋል።
የኢኮኖሚ እድገት ምንጮችን በማስፋት ረገድ ከተከናወኑ ስራዎች መካከል የቱሪዝም ልማቱን የማፋጠን ስራ አንዱ መሆኑንም ተናግረዋል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት በርካታ የቱሪዝም መዳረሻ ቦታዎች መዘጋጀታቸውን አንስተው ኢትዮጵያ ለቱሪስት መዳረሻ የሚሆኑ ሐይቆችን ጨምሮ በርካታ የተፈጥሮና ሰው ሰራሽ ሀብቶች እንዳላትም ገልጸዋል። የቱሪስት መዳረሻዎችን በተገቢው መንገድ በማልማትና በማስተዋወቅ ለሀገራችን የኢኮኖሚ እድገት አስተዋጽኦ ማበርከት እንዲችሉ ሰፋፊ ተግባራት መከናወናቸውንም አብራርተዋል። የሀገር ውስጥና የውጭ ቱሪዝምን በመሳብ ረገድ ሊያገለግሉ የሚችሉ በሀገራችን የተለያዩ አካባቢዎች ከ20 በላይ ታላላቅ ሐይቆች መኖራቸውንም ጠቅሰዋል። የሀገራችን ሐይቆች የቱሪዝም መዳረሻ እንዲሆኑ ምቹ ሁኔታን መፍጠር አስፈላጊ ሆኖ መገኘቱን አመልክተው በመንግስት በተሰጠው አቅጣጫ መሰረት በሞተር ኃይል የሚሰሩ የተለያዩ አይነት ጀልባዎችን ለአንድ ዓመት ያህል ከቀረጥና ታክስ ነጻ ሆነው ወደ ሀገር ውስጥ እንዲገቡ የገንዘብ ሚኒስቴር ሚኒስትር መፍቀዱን ተናግረዋል።
ለአንድ ዓመት በሚቆየው እድልም ለትራንስፖርት፣ ለግል አገልግሎት፣ ለምርምርና ሌሎች ማህበራዊ ጉዳዮች የሚውሉ ጀልባዎችን ማስገባት እንደሚቻል ተናግረዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን ባለሀብቶች፣ ነጋዴዎች እንዲሁም ሌሎችም ይህን እድል እንዲጠቀሙ ጥሪ አቅርበዋል።
ወደ ውጭ ዜናዎች እናልፋለን። የአልጄሪያ ፕሬዝዳንት አዲስ ጠቅላይ ሚኒስትር ሾሙ። የአልጄሪያው ፕሬዝዳንት አብድል ማጂድ ቴቦን ሲፊ ግሪብን የሀገሪቱ ጠቅላይ ሚኒስትር አድርገው በትላንትናው ዕለት መሾማቸው ተሰምቷል። የአልጄሪያ ፕሬዝዳንት ቴቦን አዲስ መንግስት እንዲቋቋም ለግሪብ ኃላፊነት መስጠታቸውን በመግለጫው ላይ ተናግረዋል። እንደ አውሮፓውያን አቆጣጠር በኖቬምበር 2023 በጠቅላይ ሚኒስትር ኃላፊነት ናዲር ላርባውን የሾሙ ሲሆን ከስልጣናቸው የተባረሩት ምክንያት አለመገለጹን አናዶሉ ዘግቧል።
በመጨረሻም የብሪታንያ ጠቅላይ ሚኒስትር ኬር ስታመር በሀገሪቱ በተካሄደ የተቃውሞ ሰልፍ ፖሊሶች ላይ ጥቃት ያደረሱ ሰዎችን ሕጉ እንደማይታገስ አስጠነቀቁ። ኬር ስታመር እንዳሉት በነጻነት ሐሳብን መግለጽ መብት ቢሆንም ሰዎችን የመጡበትንና የኋላ ታሪክ መሰረት አድርጎ ጥቃት ማድረስ ግን ተጠያቂነት ያስከትላል። በሀገሪቱ ዋና ከተማ ለንደን ስደተኞችን ለመቃወም በተካሄደው ሰልፍ ተከትሎ በተፈጠረ ግጭት 26 የሚደርሱ ፖሊሶች ጉዳት እንደደረሰባቸው ተናግሯል። ከችግሩ ጋር ተያይዞም 25 ሰዎች በቁጥጥር ስር ውለው የማጣራት ስራ እየተከናወነ እንደሆነም ተዘግቧል። ትርታ 97.6 ኤፍኤም የመስከረም 5 ቀን 2018 የሰኞ ማለዳ ትርታ ቁርስ መሰናዶ ነው በማድመጥ ላይ የምትገኙት። አብራችሁን ስለሆናችሁ፣ እየተከታተላችሁን ስለሆነ ከልብ ከልብ እናመሰግናለን።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።